ስምንቱ ከእግዚአብሔር ቤት የሚያርቁ ነገሮች ካወቅንባቸው እግዚአብሔር መመለሻ መንገድ ናቸው። ካላወቅንባቸው ግን ከእግዚአብሔር ቤት የሚያርቁ ነገር መሆናችን ነቅተን እነዚህ ፈተናዎችን አውቀን ወደ እግዚአብሔር ቤት የምንመጣበት ቀን እግዚአብሔር እንዲቆርጥልን መጠየቅ አለብን። ይህ ቅኝት ቲዩብ ነው። ቅኝት ቲዩብን share፣ subscribe እንድታደርጉ በጣም እናመሰግናለን። አዳዲስ ሀሳቦችን idea ዎችን ይዘን ወደ እናንተ እንመጣለን። እግዚአብሔር ቤት ለምን ራቅን? ያራቀንስ ነገር ምንድን ነው?
ከእግዚአብሔር ብንርቅም በውስጣችን እሱን የመፈለግ ፍላጎት ከእሱ ውጪ መኖር እንደማንችል አድርጎ ነው የፈጠረን እና ስለዚህ ብዙ ቦታ ብንሄድ፣ ብዙ መንገድ ከሱ ብንርቅም ያቺ ፍላጎት ሁላችን በውስጣችን አለች። መቼ ትቀሰቀሳለች? መቼ ያቺ ፍላጎት ከኛ ጋር ተዋህዳ ወደ አሰብንበት ወደ እግዚአብሔር ቃል ድምፅ እንዴት እንመጣለን የሚለው ነፃ ፈቃዳችንን በትክክል ለእግዚአብሔር ስንሰጠው የእግዚአብሔር ጥሪን ድምፅና ቃሉን እንድንሰማ ሆነን እየተዘጋጀን እንመጣለን። የእግዚአብሔርን ጥሪ ወይም ድምፅ ለመስማት መስፈርቶች አሉት። እነዚህ መስፈርቶች ምንድን ናቸው? ከእግዚአብሔር ሲያራቀን ምንድን ነው የሚለውን እናያለን። በነገራችን ላይ 66% ኣችሁ ይህን ዩቲዩብ የምታዩት subscribe አታደርጉ። Subscribe ብታደርጉ ለእኛ መበረታታት፣ ለእናንተም ጥሩ ነገር ይዘን እንድንመጣ ሞራል ይሆነናል። እና ወደ ዋናው ሀሳብ ስንመለስ የእግዚአብሔርን ድምፅ ለመስማት የምናልፍባቸው step ኦች አሉ። እነዛ step ኦችን አልፈን ነው የእግዚአብሔርን ቃል መስማት የምንችለው። እነዛ step ኦች ምንድን ናቸው? የመጀመሪያው ልብን ለእግዚአብሔር ማዘጋጀት ነው። የሰው ልጅ በተለያየ ኃጢአት ውስጥ ሲኖር ሁልጊዜ የሚያስበው ነገር አለ። አንድ ቀን ወደ እግዚአብሔር እመጣለሁ፣ አንድ ቀን ልቤን አስተካክዬ በንጹህ ልቤ ከእግዚአብሔር ጋር እኖራለሁ ብሎ ያስባል። ይሄ ማንኛውም የሰው ልጅ ፍጡር የሚያስበው አስተሳሰብ ነው። ታዲያ ይህቺ ነች የመጀመሪያዋ ፍላጎት የምትባለው ነገር፣ ነፃ ፈቃድ የምትባለው ከዚህ ጀምሮ ነው። እንግዲህ እግዚአብሔር እየሰራን ቃሉን ወደምንሰማበት ደረጃ የሚያሳድገን። የእግዚአብሔርን የመስማት ፍላጎት በሕይወታችን ውስጥ ማሳየት ስንጀምር ቶሎ ወደ እግዚአብሔር ላንመለስ እንችላለን። ቶሎ ወደ እግዚአብሔር ቤት የእግዚአብሔርን ቃል ላንሰማ እንችላለን። ምክንያቱም ይህን ፍላጎታችንን ባሳየን ቁጥር የመጀመሪያው የሰይጣን ፈተና በር የሚከፈትበት ሰዓት ነው።
እንግዲህ ነፃ ፍቃድህን ተጠቅመህ ለእግዚአብሔር ልብህን በምትከፍትበት ጊዜ በሕይወት ውስጥ ጥልቅ የሆነ ለውጥ፣ የሕይወት ለውጥ እንደምታገኝ የሚያውቅ ዲያብሎስ ወይም ሰይጣን ከዛች ሰዓት ጀምሮ አንተን መፈተን ይጀምራል። ምክንያቱም አንዳንድ ጊዜ ቃሉን የእግዚአብሔርን ቃል ማወቅ ብቻ ሳይሆን ጠላትህ ዲያብሎስ እንዴት እንደሚፈትንህ ማወቅ ጠላትን የማሸነፊያ መንገድ ነው ማለት ነው። ስለዚህ ይህንን መነሳሳትን፣ ይህን ለውጥህን መፈለግህን እያየ ዲያብሎስ የእሱን ፍላጎት በአንተ ፍላጎት ውስጥ በማስረጽ ለብዙ ዘመን ከእግዚአብሔር ቤት ርቀህ እንድትቆይ ውጊያውን ይጀምራል። አንተ እግዚአብሔር ቤት ስትል እሱ መጠጥ ቤት፣ አንተ ጸሎት ስትል እሱ ጨዋታ፣ የተለያየ ነገር አድርጎ አንተን ወደ እግዚአብሔር ቤት ወደ እውነተኛው መንገድ እንዳትመጣ ለዘመናት ሊያቆይህ ይችላል። ግን እግዚአብሔር አንተን መቆየት አይደለም የሚያየው። ሁልጊዜ በሩን ክፍት ነው። በመጣህ ጊዜ፣ ልብህን በማነሳሳ ጊዜ የሚረዳህ እግዚአብሔር እኚህን ሁሉ ፈተና የማይሸነፍ የሚመስሉ የዲያብሎስ ፈተናዎችን ሁሉ ቀስ በቀስ ከላይ ላይ ያራግፈልህ፣ ድል እየነሳልህ ወደ ቤቱ ያቀርብሃል። ከአንተ ምን ይጠብቃል ግን? ነፃ ፍቃድህን ተጠቅመህ ልብህን ለእግዚአብሔር መክፈት። እቺ ቃል በቂ ነች። መነሳሳትህ፣ ፍላጎትህ፣ መሞከርህ ዲያብሎስን ያሸንፍልሃል። በእግዚአብሔር እርዳታ። ከዚህ ጊዜ የጀመረው ውጊያ እያደገ እያደገ የእግዚአብሔርን ቃል ወደምትሰማበት ደረጃ ትደርሳለህ። ከዛ በኋላ ነው እንግዲህ እግዚአብሔር የሚልህን መስማት የምትጀምረው፣ ቃሉን መስማት የምትጀምረው። ከዛ በኋላ ግን እነዚህን step ኦች ፈተናዎች ካለፍክ በኋላ አንተ የሚጠበቅ ነገር አለ። ንስሐ መግባት አለብህ። ለምን? ከእግዚአብሔር ቤት በልጅነት ጥምቀት የእግዚአብሔርን የሥላሴ ልጅነት ካገኘ በኋላ፣ እድሜ ለአቅመ አዳም ከደረሰ በኋላ፣ ለ20፣ ለ30 ወይም ከዛም በላይ ለሆኑ ጊዜያት ከእግዚአብሔር ቤት ርቀህ በዘልማድ ቤተክርስቲያንን ብቻ ስታይ የተሳለምክ፣ ብዙ በኃጢአት መንገዶች አልፈህ ንስሐ ሳትገባ ስለኖር ሸክምህን ማራገፍ አለብህ። ከአንተ ንስሐ ይጠበቃል። ያ ንስሐ ምንድን ነው? ኃጢአትህን በእነዚህ በጠፋህባቸው ዘመናት ያደረግካቸውን ተንኮል፣ ክፋት፣ ምቀኝነት፣ ብዙ ብዙ ነገር በሕይወታችን ሊያልፍ ይችላልና የምናውቀው እኛ ልቦናችን ውስጥ ያለው የምናውቀው መዝገቡን እኛና እግዚአብሔር ስለሆነ፣ አንደኛ ምንም ኃጢአታችንን ሳናስቀር ከቻልን ካላፈርን ለካህን መናዘዝ በጣም ጥሩ ነው። እንዲሁም ለእግዚአብሔር ምንም የምታስቀረው ኃጢአት ሊኖር አይገባም። ቢያንስ ካህኑን አፍረ ይሄስ ኃጢአቴ እንዴት ይነገራል ብለህ የምታፍር ከሆነ በቤትህ ውስጥ ካህኑ ጋር ከመሄድ በፊት ያሉትን ኃጢአቶች ሁሉ ዘርዝረህ ለእግዚአብሔር ተናገር። እግዚአብሔር የሚያየው በንጹህ መንገድ ንስሐ መግባትህን ስለሆነ እዛም የሚሰማህ እግዚአብሔር ነው፣ እዚህም የሚሰማህ። ካህን ጋር አትሄድ እያልኩ ሳይሆን እንደው አቅሙ ከሌለ አንዳንድ ኃጢአቶችን በተለምዶ አንዳንድ ሰዎች ወይም አንዳንዶቻችን ብዙውን ኃጢአት እንናገራለን። ሰርቄያለሁ፣ ዘሙቻለሁ። ግን አንዳንድ የማትነግሩት ኃጢአት አለ ደግሞ በጣም የከፋ የሚመስላችሁ የሚያሳፍር የሚመስል ኃጢአት አለ። ሲደረግ የማያሳፍር ሲነገር የሚያሳፍር ኃጢአት አለ። ያንን ለማን ትነግረዋለህ? ሰው ስለሆንክ የተገለጠውን ትፈራለህ። ሁሌም የሚያይ የፈጠረውን አምላክን ሳትፈራ ያንን ኃጢአት ካደረግ ለዛው ለእግዚአብሔር ትናዘዛለህ። ካህኑ ብትፈራ እንኳን በንጹህ ልብህ በቤተ እግዚአብሔር ቤትም ሆነ በቤት ሆነ ተናዘህ ኃጢአትን አንተ ስማኝ ጌታ ሆይ፣ አንተ ንስሐዬን ተቀበል ብለህ ንስሐን መውሰድ አለብህ። እዛ ንስሐን ስትጨርስ ትጠመቃለህ። ትልቅ የህይወት ለውጥ ይመጣል በአንተ ህይወት ውስጥ። ያ የህይወት ለውጥ ምንድን ነው? ሳትፈልግ የሚያስደርግህ ኃጢአት በእግዚአብሔር ረዳትነት በእግዚአብሔር መንፈስ የተሸነፈ ይሆናል። የበፊት ፍላጎቶችህ በአንተ ህይወት ውስጥ ቦታ ያጣሉ፣ ፍላጎት ይቀንሳል። ይህ የኃጢአት ሞትን ያመለክታል። በአንተ ስጋ ውስጥ የነበረው ኃጢአት ሞት ይሞታል በጥምቀት። ከዛ በኋላ ነው አንተ የእግዚአብሔርን ቃል የምትሰማው፣ ለቃሉ ፍቅር የሚኖርህ። በፊት ሲሰለች የነበረው አሁን በፍቅር ታነበዋለህ፣ በፍቅር ትሰማዋለህ። እነዚህ መሰረቶች አሉት ማለት ነው። ለህይወት ለውጥ የመጀመሪያው step ኦች ናቸው። በፈተና ውስጥ ማለፍ፣ ንስሐ መግባት፣ ከንስሐ በኋላ ጥምቀት ማድረግ፣ ከተጠመቅክ በኋላ የእግዚአብሔርን ቃል ለመስማት ልቦናህን ሕሊናህን በእግዚአብሔር ምሕረት ይከፈታል ማለት ነው። ከዚህ በኋላ ነው መንፈስ ቅዱስ ፍሬ ማዳመጥ፣ የህይወት ለውጥ፣ የተለያዩ ነገሮች በአንተ ህይወት ውስጥ እየተከናወኑ ሰላም፣ መረጋጋት፣ አለመጨነቅ የሚባሉ ነገሮች የመንፈስ ቅዱስ ፍሬዎች ከዚህ በኋላ እየበረታ ስትሄድ በህይወት ውስጥ እየተገለጡ ይመጣሉ ማለት ነው። ስለዚህ ከዛ በፊት ግን ምንድን ነው የእግዚአብሔርን ቃል እንዳንሰማ የሚያደርጉ ነገሮች ምንድን ናቸው የሚለውን ደግሞ እንይ። በዙሪያችን፣ በቤተሰባችን፣ በጓደኞቻችን፣ በሚዲያ ትኩረታችንን የሚስቡ ነገር መብዛት። ልክ የእግዚአብሔርን ቃል ላዳምጥ ብለህ ስትወስን አንተን ትኩረት የሚስቡ ነገሮች ይበዛሉ ማለት ነው። ይሄ አንዱ የዲያብሎስ ስልት ነው። አለመጸጸት፣ በህይወታችን ውስጥ ለምናደርገው ኃጢአት፣ ሰውን ለምንበድለው፣ ለምናደርገው ክፉ ስራ ሁሉ ጸጸት አልባ ልብ መኖር፣ ደንዳና ልብ መኖር፣ ይቅርታ ለማድረግ የእግዚአብሔርን ቃል እንዳንሰማ ከሚያደርጉን ነገር ውስጥ አንዱ ነው። ፍርሃትና ጥርጣሬ በልባችን ውስጥ መኖር፣ ወደ እግዚአብሔርን ለመቅረብ ሁልጊዜ መፍራት፣ መጠራጠር፣ አገልጋይ መጠራጠር፣ ሰውን መጠራጠር፣ የእግዚአብሔርን ቃል መጠራጠር የዲያብሎስ ፈተናዎች ውስጥ ሶስተኛው ነው። ስለዚህ ጥርጣሬ ሁልጊዜ ወደ destruction ነው የሚመራን። የያዝነውን ነገር ነው የሚበትንብን። ከመጠራጠር ይልቅ ወደ ማመን ማዘን፣ ወደ ማመን መምጣት የእግዚአብሔርን ቃል እንድንሰማ ያደርገናል። የእግዚአብሔርን ቃል አለመስማት፣ ዝም ብሎ መመላለስ፣ ለማንበብ ለመስማት ጊዜ አለመስጠት፣ ጆሮን ድፍን ማድረግ፣ ከእግዚአብሔር እውቀት መጉደል፣ ከእግዚአብሔር ጥበብ መጉደል፣ የእግዚአብሔርን ቃል አለመስማት ከቃሉ ያርቀናል፣ ከእግዚአብሔር ቤት ያርቀናል። ይህ አራተኛው የዲያብሎስ ፈተና ነው። አምስተኛው ደግሞ ገና የእግዚአብሔር ቃል ሲነገር ለመስማት ፈቃደኛ አለመሆን፣ refuse ማድረግ፣ ነገሩን እንኳን ልስማው ብሎ ጊዜ አለመስጠት። ይህ ከእግዚአብሔር ቃል የሚያርቁ የዲያብሎስ ፈተና መንፈስ አንዱ መሆኑን መረዳት። ስህተት ለሆነው ነገር፣ ለስህተታችን ስህተት ለሆነው ነገር ቅድመ ሁኔታ ማስቀመጥ። ይህ ቅድመ ሁኔታ ምን ማለት ነው? አንድ የእግዚአብሔርን ቃል እንዲህ ከሆነልኝ ይሄን እናደርጋለሁ ብሎ ወደ እግዚአብሔር ለምሳሌ ንስሐ ለመግባት ቀስ ብዬ እገባለሁ፣ ነገ እገባለሁ፣ ከነገ ወዲያ እገባለሁ ብሎ ቅድመ ሁኔታዎችን ማስቀመጥ የእግዚአብሔርን ቃል እንዳንሰማ ከሚያደርጉ ነገሮች ምንድን ነው? ምክንያቱም ብዙ ሰዎች ይህንን መስፈርት ተጠቅመንበታል። እኔም ሆነ ሌሎቻችን ነገ ደርሳለሁ፣ ሳረጅ ደርሳለሁ፣ ለቅዱስ ቁርባኑ ነገ ደርሳለሁ፣ እድሜ ገና ነው፣ ለንስሐ ገና ብዙ ጊዜ ያለኝ ብሎ ራስን በዲያብሎስ ፈተና ውስጥ ማስገባት ወይም ቅድመ ሁኔታ ማስቀመጥ፣ ይሄ አንዱ የዲያብሎስ የፈተና ስልቱ ነው።
ይቅርታ አለመዘጋጀት፣
አለመዘጋጀት፣ የይቅርታ ልብ አለማሳየት፣ ሁልጊዜ የበደሉንንም የበደልናቸውን ሰዎች ለይቅርታ ራሳችንን አለማዘጋጀት ከእግዚአብሔር ቤት ከሚያርቁ ነገሮች ወይም ሴጣን ከሚጠቀምባቸው ስልቶች ውስጥ ቃሉን እንዳትሰማ ይሄ ነው። እሱ የበደለኝን ኃጢአትማ እንዴት እተውለታለሁ? እንኳን እኔ እግዚአብሔር የማይተውለት ብለው የሚሉ ሰዎች አሉ። ይሄ ወደ እግዚአብሔር ቃል እንዳንቀርብ ከሚያደርጉ የዲያብሎስ ስልቶች ውስጥ አንዱ ነው። የስሜት ጉዳት፣ በሕይወታችን ውስጥ የምናስተናግዳቸው የስሜት ጉዳቶች ከራሳችን ጋር ተጣብቀው ለዘመናት ማስታወስና ማብላላት በውስጥ ወደ ንስሐና የእግዚአብሔርን ቃል እንዳንሰማ ከሚያደርጉ። ይህ የስሜት ጉዳት እንግዲህ በሰዎች የሚመጣ በድርጊቶቻችን የምናገኘው የስሜት መጎዳት፣ መጸጸት፣ ከዚህ ስሜት ጋር ለዘመናት ሳያወጡ ከውስጥ ጋር መቆየት አንደኛ ወደ ንስሐ እግረን አይመራም፣ ሁለተኛ የእግዚአብሔርን ቃል እንድናዳምጥ በር አይከፍትም ማለት ነው። እንግዲህ የስሜት ጉዳት በብዙ መንገድ ሊከሰት ይችላል። በዘመድ መጎዳት፣ በጓደኛ መጎዳት፣ በዘመድ አዝማድ በደል የደረሰብን ስሜታችን ሲጎዳ ያንን ነገር ከውስጣችን እስካላወጣን ድረስ የእግዚአብሔር ቃል በሕይወታችን ውስጥ እንዳንሰማው ከሚያግዱ ነገሮች ውስጥ እነዚህ ስምንት ነገሮች ናቸው ማለት ነው። So እነዚህ ስምንት ነገር የተዘረዘሩት ትኩረት የሚስቡ ነገር በዙሪያችን መብዛት፣ አለመጸጸት፣ ፍርሃትና ጥርጣሬ በውስጣችን ማሳደር፣ የእግዚአብሔርን ቃል አለመስማት፣ ለመስማትም ፈቃደኛ አለመሆን፣ ለስህተታችን ቅድመ ሁኔታዎች ማዘጋጀት፣ የይቅርታ ልብ አለማዘጋጀት፣ የስሜት ጉዳቶች፣ እነዚህ ነገሮች የዲያብሎስ የውጊያ ስልቶቹና ባህሪዎቹ ናቸው። እነዚህ ነገሮች የሚሸነፉላችሁ በነፃ ፈቃዳችሁ ወደ እግዚአብሔር ቀርባችሁ ኃጢአታችሁን ተናዛችሁ ተጠምቃችሁ የሚሞቱበት የፈተና ስልቱ የሚቀይርበት ነው ዲያብሎስ ማለት። እነዚህ ስልቶች ባወቃችሁ ቁጥር ደግሞ በሌላ መንገድ ሊመጣ ይችላል። ሁልጊዜ በፈተና ውስጥ እያለፍን ነው ከጌታችን ጋር የምንገናኘው እና እነዚህ ናቸው። እነዚህ ስልቶች በማወቅ፣ የዲያብሎስ ፈተና እንደሆነ በማወቅ ወደ እግዚአብሔር ቃል መቅረብ አለብን ማለት ነው። እናመሰግናችኋለን። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን።